አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ዛሬ አንድ ራማ የምትባል YouTuber ናት። ቲክቶክም ላይ ታውቋታላችሁ ብዬ አስባለሁኝ። እና አሁን እደውልላታለሁ። Prank ነው ማደርጋት። የምላት prank ወንድሜ አንቺን በቲክቶክ ሁሌ እያየ አፍቅሮሻል አግቢው ነው የሚላት። እና ቅድም ደውዬላት ነበረ፣ ጠብቂኝ ብያታለሁኝ። እና ያው እደውልላትና አግቢው እባክሽ እላታለሁ። እንግዲህ እናንተም ያው ሽማግሌ ትሆናላችሁ እና ልደውልላት እስኪ። አሎ።
ወይ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነሽ?
አለሁልሽ። ማን ነው?
አይሻ ይባላለሁ።
አይሻ።
ከዩቱብ ነው ያገኘሁት ቁጥርሽን።
አይዋ፣ ሰላም ነው?
አልሐምዱሊላህ። አንቺ እንዴት ነሽ?
አለን አለን፣ አልሐምዱሊላህ። ማን ነው?
አይሻ እባላለሁኝ። ከዩቱብ ነው ቁጥርሽን ያገኘሁት።
እሺ አይሻ፣ ከአሁን በፊት እንተዋወቃለን?
አይ ብዙም አንተዋወቅም፣ ግን የሆነ ጊዜ WhatsApp ላይ record አድርጌልሽ ነበረ እንጂ ያው በማይሆን ሰዓት ደወልኩ እንዴ?
አይዋ፣ ድምፅሽ አዲስ አልሆነብኝም በነገራችን ላይ።
አይደለም፣ የሆነ ነገር ላስቸግርሽ ነበር።
የምችለው ከሆነ ችግር የለውም። አይሻ።
ያው ትችይዋለሽ ብዬ አስባለሁኝ። በጣም የጨነቀኝ ነገር ነው። ያው መቼም ትችይዋለሽ የሚል ግምት አለኝ።
ይህን ያክል?
አዎ።
ኢንሻአላህ የምችለው ከሆነ ችግር የለውም ማማዬ።
ያው ቲክቶክ ወንድሜ ቲክቶክ ይጠቀማል ማለት ነው። አንቺን ሁሌ በቲክቶክ ያይሻል እና በቲክቶክ እያየ ያው እሱም ወንድ ነው፣ ያው አንቺም ሴት ነሽ። እንግዲህ አፍቅሮሻል መሰለኝ አስቸገረኝ።
ኧረ አይሻዬ ተይ፣ እንደው ቀልድ ነው እንዴ?
እውነቴን ነው፣ ከምሬን ነው።
ኧረ ያኔ ማንኛውም ሰው ቲክቶክ ይጠቀማል፣ ግን ማንኛውም ደግሞ ሁሉ አይፈቀርም አይደል እንዴ? ስለዚህ ቀልድ መሆን አለበት።
አይ ያኔ ቲክቶክ ይጠቀማል ሲልሽ ያው ሁሌ ያይሻል በተከታታይ። አሁን አንድን ነገር ሲታዩ ምናልባት በብዙ ነገሮች ልትወጂው ትችያለሽ እና ይወድሻል እና እሷን ካላገባው በቃ በጣም ሁሌ እያለቀሰ ምናምን አስቸገረኝ። እኔ ደግሞ የምሆነው አጥቼ ልጅቷን ደውዬ ጠይቂያት የሚቻል ከሆነ ምን ችግር አለ፣ እሷም ሴት ናት አንተም ወንድ ነህ በሚል ያው እኔ ደግሞ ሀሳቡን አቅርቤልሻለሁ። እንግዲህ መቼም አታሳፍረኝም ብዬ አስባለሁ።
እንዴት ይሄ ነገር ቀልድ ነው ብለህ ነው?
እውነቴን ነው። እኔ እየነገርኩሽ ያለሁት እውነት ልጁ በጣም ያው ስራውን ፈቶ የቤት ነው እንደውም እንትን አብዛኛው ስራውን ራሱ ፈቶ ማለት ቤት ነው እንትን የሚለው። ምክንያቱም በቃ እችን ልጅ ቁጥሯን አፈላልጉልኝ ምናምን በጣም በቃ ሲያስቸግረኝ እኔ ቁጥርሽን አፈላልጌ አግኝቼዋለሁ። አልሐምዱሊላህ። ያው እኔ ደግሞ እሱ ከሚያወራሽ እና ለእሱ ከመናገር ብዬ መጀመሪያ ቁጥሩን ካገኘሁት በኋላ አንቺን ላናገርሽ ሞክሬያለሁ። እንግዲህ ኢንሻአላህ ይሳካልኛል ብዬ ተስፋ አደርጋለሁ።
ማለት አንቺ ምኑ ስለሆንሽ ነው የዚህን ያህል ተቀራርባችሁ እሱን ለእኔ ጠይቅለት?
ወንድሜ ነው። እኔ
አይ አይሻዬ፣ እኔ እየቀለድሽ እንጂ እኔ ቲክቶክ ያኔ ቲክቶክ ከሰው ጋር ምናለው፣ ግን በዚህ አይነት አጋጣሚ ጭራሽ ሰው የሚያስተው ፍቅር እኔ እንጃ።
አረ ያው ይኖራል እኮ እንደዛ አይነት ነገሮች ይገጥማሉ። ግን ያው ቢሆንና ቢሳካ ምን ችግር አለው? አንቺ
ያው ችግር የለውም ማማዬ፣ ግን ያው ያኔ ስለ እኔ ህይወት አሁን አታውቂም። ምናልባት ልጅ ሊኖረኝ ይችላል፣ ትዳር ሊኖረኝ ይችላል። ይህን ይህን ሳታጣሪ ወንድሜ ልትዳርሽ አይከብድም ማማዬ?
አዎ፣ ግን ያው ምን ታደርጊዋለሽ? ስለጨነቀኝ የማውራውም ጠፋኝ።
ቢሆንም ደግሞ ይብለጥ እሱ ቢጠይቀኝ ደስ ይል ነበር፣ እኔ እመልስለታለሁ። ግን ይከብዳል። እኔ በአሁኑ ሰዓት ምን አይነት ህይወት እንዳለኝ አታውቂም።
አዎ ልክ ነሽ። ግን እኔ ደግሞ እሱ ምናልባት ከሚጎዳ፣ አንቺም አይሆንም ብለሽ ስልክ ዘግተሽበት ከሚጎዳ፣ ያው መጀመሪያም ተጎድተዋል፣ ስራውን ፈተዋል፣ ነግሬሻለሁ። ከሚጎዳ ብዬ አንቺን ቀድሜ እስቲ ላናግርሽ፣ እሺ ፍቃደኛ ከሆንሽለት በቃ ወዲያውኑ ቁጥሩን ለመስጣት ማለት ነው።
አይ እኔ ሰውን የሚያስከፋ ቃል አልናገርም፣ ግን ወይም እሱ ቢጠይቀኝ እንደዚህ አይነት ነገር በስነ ስርዓቱ መልስለታለሁ ማለት ነው። ግን እኔ አሁን አንቺን ምን ብዬ ነው የምመልስልሽ? እየቀለሹ ምናምን የማውቀው ጉዳይ የለኝም ማለት ነው ማማዬ። እና እሱ ነበር ማናገር ያለበት ማለት ነው።
እንግዲህ ያው አሁን ምናልባት እሱን የሚያስከፋ ቃላት እንትን ማይሆን ከሆነ እኔ ለሱ ቁጥሩን ሰጥቼው ትነጋገራላችሁ።
No፣ ከአሁን በኋላማ መነጋገር አያስፈልግም። ንገሪው። ግን እኔ ሰውን የሚያስከፋ ቃላት፣ መውደድ መብት ነው፣ ማፍቀር መብት ነው። ግን የማይሆን ነገር ደግሞ ከሆነ እኔ እነግረዋለሁ በስነ ስርዓት ማለት ነው። ይህን ያህል ደግሞ ስራ የሚያስተው ፍቅር ምንድን ነው? ያኔ በቲክቶክ ያያትን ሴት እንዴት ያፈቅራል እሱ? ማንነቷን ሳያቅ ትዳር አላት ወይ የላትም ወይ? ከትዳር የሚልቅ ደግሞ ልጅም ሊኖር ይችላል አይደለም?
ትክክል። በጣም አስቸጋሪ ነው። አንዳንድ ጊዜ ያው ካዩ ወደድኩ ማለት እንግዲህ ያለ ነው። ኢንሻአላህ አላህ ቀልቡን ይስጠው ለሱ። እኔ ደግሞ ዱአዬ ያው ምናልባት ሁኝለት ብዬ ነው ዱአ የማደርገው።
ኧረ ማማዬ ተይ እንደዛ አትበይ። እንዴ ምን ነው እኔ በዛ ላይ ምንነቱን አላውቅም። እኔ ደግሞ ከሪ ኢንሻአላህ የራሴ የሆነ ህይወት ማለት ነው።
በእንቅልፍ ሰዓትሽ ደውዬ ግን ረበሽኩሽ። Prank እያደረግኩሽ ነበር።
እሺ እባክሽ ምን አይነት ሆናት?
ንግግርሽ ተመቸኝ መሰለኝ። ያው በቃ ስንት ደቂቃ ሙሉ እየቀዳው ዝም አልኩ እኮ። አታገቢውም አሁን?
ኧረ ትገርሚያለሽ። በእናትሽ አንቺ አሁን በሰዓት የጋብቻ ጥያቄ ትጠይቂኛለሽ?
ጥሩ ነገር ነው እኮ፣ ህልምሽም ጥሩ የሆነው ያድራል ዛሬ።
አይ ኧረ ትገርሚያለሽ በእናትሽም በይ አንቺ እናቴ።
ጥሩ ነው እንግዲህ መጥፎ ነገር አልተነጋገርሽም። እኔ ስልኩን ዘግታብኝ ትወጣለች የሚል ሀሳብ ነበረኝ። በጣም የእውነት ትዕግስተኛ ሰው ነሽ ማሻአላ ብያለሁ። እኔ እንደዛ አልጠበቅኩም። ያኔ እንዴ ምን ትጃጃላለች እንዴ በዚህ ሰዓት ምናምን የምትይ ነበረ መሰለኝ። በጣም ደስ ይላል። በትዕግስት ስላወራሽኝ አመሰግናለሁ።
አይ ሰው ሆኖ እኮ የማያፈቅር የለም። ያው ይሄን ደግሞ በስነ ስርዓቱ መመለስ ነው። እኔ ወደደኝ እንጂ እኮ አልጠላኝም አይደል? ይሄን ደግሞ በስነ ስርዓት ማናገር አለብኝ። እኔ ግን አልጠበኩሽም። እሺ፣ በዚህ አይነት መልኩ።
ይቅርታ አድርግልኝ። ያው በማታ በእንቅልፍ ሰዓትሽ ደውዬ እንደዛ አይነት ነገር በመናገሬ።
አረ ችግር የለውም ማማዬ፣ አመሰግናለሁኝ።
ያው ውዴታ።
ደግሞ ብድሬን እመልሳለሁኝ። እሺ።
ችግር የለውም እጠብቃለሁ። እና ምን አሰብሽ ግን? ምን አስበሽ ነበረ? የቺ ልጅ ምን እያለች ነው ምናምን አላልሽም?
አይ ምን መሰለሽ፣ እኔ ብዙ ሰው በቲክቶክ ብዙ ጥያቄዎች ስለሚመጡልኝ ምናምን ያን ያክል ውሸት መስሎ አልታየኝም ማለት ነው።
አይዋ።
ምክንያቱም ሰው የማያፈቅር የለም። እኔም በሆነ አጋጣሚ ሰውን አይቼ እኮ የምወደው ሰው አለ ማለት ነው። እንደዛ ስለሆነ ደግሞ በስነ ስርዓት ማናገር አለ፣ ጥላ አይደለም የውዴታ ስለሆነ ለዛ ነው።
ማሻአላ ወላሂ የእውነት ጥሩ ነው። ያው እንደዚህ አንዳንድ ሰዎች ቢሆኑ ምናልባት ስልኩንም አንስቶ በስነ ስርዓት ላይ መልሱ ይችላሉ። ግን አንቺ እንደዚህ በትዕግስት በመመለስሽ በጣም አመስግኜሻለሁ ማለት ነው። እንግዲህ ያው ቪዲዮን እዘጋለሁ። ኢንሻአላህ እንገናኛለን እልሻለሁ ሀቢብቲ። በጣም ነው የማመሰግነው።
እሺ ማማዬ፣ እኔም በጣም ነው የማመሰግነው። Thank you።
እሺ በቃ። እንግዲህ በዚህ መልኩ እንግዲህ prank አድርጌያለሁ ማለት ነው። ያው ከዚህ በኋላ በተሻለ ስራ እንድንገናኝ like፣ share፣ subscribe እያደረጋችሁ አበረታቱኝ እላለሁ። የእውነት ጥሩ ሰው ናት ማሻአላ ብያለሁ። እኔ በቃ የሆነ እንደዛ አልጠበቅኩም ነበረ። በቃ እንትን ዘግተው ትወጣለች ወይ ምናምን ብዬ ነበረ ያሰብኩት፣ ግን ተሳክቷል ማለት ነው።
እና like፣ share፣ subscribe እያደረጋችሁ አበረታቱኝ። ሰላም ነው።